እያሰባችሁ ኪርያላይሶን እያላችሁ ለከ ኃይል ብላችሁ ለአንተ ክብር ጌትነት ምስጋና ይገባል እየተባለ አቅሙ እግዚአብሔር ለሰጠው ደረት እየተደቃ የክርስቶስ መከራ ይታሰባል። እመቤታችን እግዝእትነ ማርያም፣ ዮሐንስ ወንጌላዊ፣ ቅዱሳት አንስት፣ ሐዋርያት ያለቀሱት ለቅሶ ያዘኑት ሐዘን እየታሰበ ይለቀሳል። በዚህ ሳምንት እንባን እያፈሰሱ የክርስቶስ ጸጋ ክብር ይገኛልና እሱን ማድረግ የሚገባ ነገር ነው። ግን ሁሉም እንደ አቅም እንደሚቻለው መሆን እንዳለበት መመልከት እንችላለን። አሁን በዚህ ሳምንት ላይ ከሚጠየቁ ጥያቄዎች መካከል በጣም ትልቁን ስፍራ የሚይዘው የሚጸለየው ጸሎት የትኛው ነው፣ የማይጸለየው የትኛው ነው ለሚለው በመጀመሪያ ደረጃ የማይጸለይ የሚባል ጸሎት የለም። ታዲያ ለምንድን ነው መልክዓትን የመሰሉ የክርስቶስን ትንሣኤ የመሰሉ አንቀጾችን አበው ለምን አይሉም ቢባል በጉባኤ የማይጸለዩ አሉ። ለምሳሌ መልክዓት፣ መልክዓ ማርያም፣ መልክዓ ኢየሱስ፣ መልክዓ ሥላሴ፣ መልክዓ መድኃኔዓለም፣ ሌሎችም የመልክ ጸሎቶች በጉባኤ በአደባባይ አይደረሱም። ምክንያቱም ብሉይ ኪዳን ያለንበትን ጊዜ ብሉይ ኪዳንን እያሰብን ስለሆነ የጌታችን መልክዓት የቅዱሳንን መልክዓት የሚያነሱትን ጸሎቶች አናነሳም። አሁን ብቻ ሳይሆን ከትንሳኤ በኋላ ራሱ በማህበር እስከ ዳግም ትንሳኤ ድረስ መልክዓ ኢየሱስ ለምሳሌ መልክዓ ኢየሱስና መልክዓ ማርያም አይደገምም። እሱም በጊዜው ለምን እንደሆነ እናነሳዋለን። ይሄ ማለት ግን በዚህ ሳምንት መልክ እንዳትደግሙ ተብሎ የተከለከለ ሕግ አለ ማለት አይደለም። ይልቁኑ አበው የሚሉ በዚህ ሳምንት ውዳሴ ማርያም፣ ዳዊት፣ ነቢያት፣ ማኅሌተ ሰሎሞን፣ ኦሪት የመሳሰሉ መጻሕፍት በቃ በዚህ ጊዜ በተለይ ብሉይ ኪዳን ላይ የነበሩ አባቶችን የሚያዘክር፣ ስለ ጌታችን የማዳን ስራ የተነገሩ ትንቢቶችን የሚያዘክር፣ የክርስቶስ ሕማማትን የሚናገሩ ጸዋቱ በተለይ የዳዊት መዝሙር፣ መዝሙረ ዳዊት፣ የነቢያት ማህሌ፣ ጸሎተ ነቢያት፣ ከዚያ ውጪ የሰሎሞን ማህሌን የመሰሉቱ በሙሉ እንደዚሁም የነቢያት ኦሪቱ ይጸለያል። ይሄ ማለት ግን እገሌ የሚባለው ጸሎት ተከልክሏል፣ እገሌ የሚባለው ተፈቅዷል ማለት አይደለም። በማህበሩ ናችሁ የምትጸልዩ ከሆነ በማህበር ሲጸለይ ለምሳሌ ጸሎት ሃይማኖት ላይ ስትደርሱ የዘወትር ጸሎት የሃይማኖት ጸሎትን ስትደግሙ ሐመ ወሞተ ወተቀብረ የሚለው ላይ ሲደረስ ይቆማል። ብዙ ጊዜ በጉባኤታችሁ ከሆነ የሚቆመው ግን ሊቆም አይደለም፣ በለሆሳስ ይደገማል። በጉባኤ በአደባባይ ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት፣ በቅዱሳት መጻሕፍት እንደተጻፈ ከሙታን መካከል ተነሳ የምትለውን ጮክ ብለን አንላትም። በለሆሳስ ግን በውስጥ ትደረሳለች። ይሄም የሚደረግበት ምክንያት ምንድነው? በአደባባይ እንዳይባል የክርስቶስን ትንሣኤ ገና በተስፋ እየጠበቅን ስለሆነ፣ ለእሁድ ቀን የሚመጣልን ተስፋ ስለሆነ በዛ ምክንያት ነውና ግን በለሆሳስ ይባላል እንጂ ጨርሶ አይቀርም። አሁን በጸሎተ ሐሙስ ላይ የሚደረሰው ቅዳሴ ላይም በለሆሳስ የሚደረሰው አለው። ጸሎተ ቡራኬን የመሰለ፣ ፍትሐት ዘወልድን፣ ጸሎተ ንስሐን የመሰለ፣ ጸልዩ በእንተ ሰላምን የመሰለ፣ አምሃውን ሰላምታውን የመሰለው እሱ በለሆሳስ ይደረሳል፣ በአደባባይ አይደረስም። እንዳልኳችሁ የክርስቶስ ሰላም ገና ስለሆነ በዚህ ሳምንት ክርስትና አይነሳም። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በብሉይ ኪዳን ልጅነትን አልሰጠምና ለዛ መታሰቢያ እንዲሆን። በዚህ ሳምንት ሰው ሲሞት ፍትሐት አይደረግም እስከ ቅዳሜ ድረስ። ቅዳሜ ግን ሰው ቢሞት ፍትሐት ይደረስለታል፣ ፍትሐ ነገሥት እንዳዘዘው። እነዚህ ስርዓቶች እንግዲህ ለመታሰቢያ የተደረጉ ናቸው። ከጸሎት ጋር ተያይዞ ግን የተከለከለ ጸሎት የለም። ይልቅስ የክርስቶስ ሕማማትን የሚያዘክሩ የወንጌል ክፍሎች፣ ከዛ ውጪ ኦሪት፣ ነቢያት፣ ዳዊት፣ ውዳሴ ማርያም ይጸለያል። እነዚህን ጸሎቶች እንጸልይ። የክርስቶስን ትንሣኤውን እርገቱን የሚያነሳ አንቀጽ ላይ ስንደርስ ደግሞ በለሆሳስ እናድርሰው እንጂ ይሄ ይጸለያል ይሄ አይጸለይም ተብሎ የተከለከለ ነገር በመጻሕፍት ስለሌለ እሱን ነገር እንድናስተውለው አደራ ለማለት ነው። ከዛ ውጭ አንዳንድ በጣም የተለመዱ ጥያቄዎች አሉ። ለምሳሌ በሰሙነ ሕማማት በትምህርተ መስቀል ነጠላ መልበስ ይቻላል ወይ ብሎ የሚጠይቁ ሰዎች አሉ። እና እንዴት አድርገን እንልበሰው ታዲያ? ማለት በሰሙነ ሕማማት የክርስቶስን መስቀል እንካደው ሊሆን አይችልም። ማንኛውም ክርስቲያን በሰሙነ ሕማማት ለንባብ ከሆነ ታጥቆ፣ ካልሆነ ደግሞ በትምህርተ መስቀል በአርአያ ቀራንዮ መልበስ በጣም ይገባል። ያ ብቻ አይደለም። አንዳንዶቹ ጭራሽ ማማተብ ይቻላል ወይ፣ በስመ አብ ይባላል ወይ? አሃ እንዴት ነው ነገሩ? ለምን አይቻልም? ግድ ነው። ግብረ ሕማማት ላይ እያንዳንዱ ጸሎት ሲደገም ምን እየተባለ ነው? በስመ አብ ተብሎ ተጀምሮ አይደል? ስለዚህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይባላል። በደንብ ትምህርተ መስቀል ማማተብ የግድ ነው። እንዲያውም በደንብ ትምህርተ መስቀል ማማተብ መብዛት አለበት። ሌላኛው ጥያቄ ከሰላምታ ጋር ተያይዞ የሚነሳ ሰላምታ የተከለከለው ለጸሎተ ሐሙስ ብቻ ነው። ግን ምእመናን ሳምንቱን ሁሉ ሰላም አንልም ይላሉ። ችግር የለውም፣ ችግር የለውም። ሳምንቱን ሙሉ ብናደርገውም ነውርነት የለውም።
ስለዚህ የተከለከለ ግን ለጸሎተ ሐሙስ ስለሆነ ይሁዳ አሳልፎ የሰጠበት ቀን በስኢሙኑ ታገብኦ ለወልደ እጓለ እመሕያው፣ ወልደ እጓለ እመሕያው ክርስቶስን ስምህ አሳልፈህ ትሰጠዋለህን ብሎ እንዳለው የጉህሉት የክፋት የሽንገላ ሰላምታ እንዳይኖረን ለማድረግ ሲባል ለመታሰቢያነቱ ሐሙስ ሰላም አይባልም። ግን ሳምንቱ ሙሉ የሚያደርጉትንም አንነቅፍም፣ ያው በጎ ልማድ ስለሆነ ማለት ነው። ሌሎችም እንደዚህ በተመሳሳይ የሚጠየቁ ጥያቄዎች አሉ። በተለይ ከመታጠብ ጋር ተያይዞ ለምሳሌ እሁድ ስጋውን ደሙን የምንቀበል ሰዎች ቅዳሜ መታጠብ አንችልም ወይ የሚል ጥያቄም ተጠይቀዋል። አይቻልም፣ አይቻልም። እንዲያውም ስለሚከብድ ነው ዝም የምንለው እንጂ በሰሙነ ሕማማት ጨርሶውኑ ሻወር ቤት መግባት፣ ወሸባ ቤት ይባላል ወይም ቤተ ብለኔ መግባት አይቻልም። በሰሙነ ሕማማት ገላ መታጠብ ራሱ አልነበረም። ግን ይሄ ለሰው እንዳይከብድ እያሉ አባቶች ብዙ ጊዜ አይናገሩም። ዋናው ግን ስጋውን ደሙን የሚቀበል ሰው ቅዳሜ መታጠብ አይችልም። ስለዚህ አበው ምን ብለዋል? እጅና እግራችሁን ታጠቡ ብለዋል። እጅና እግራችሁን ታጠቡ። ሰውነት ላይ ላበት ሊኖር ይችላል። ምን ይላል እንግዲህ? የክርስቶስን ሕማማት እርሱ መስቀል ተሸክሞ ሲሄድ ያወጣውን ላበት የሚያዘክር ስለሆነ ላበታችን ገላ ታጥቦ ለዘወትሩ ለሁል ጊዜ በዋዜማ ገላን ታጥቦ መቀበል አለ። ግን በዕለተ እሑድ የትንሣኤ ስጋውን ደሙን የምትቀበሉ ሰዎች ቅዳሜ መታጠብ የለም። ወይ አርብ ምሽት ላይ ትታጠባላችሁ። አርብ ምሽት ማታ ላይ ወዲያው እንደወጣችሁ ትታጠባላችሁ። ከሐሙስ የምታከፍሉ ካላችሁ ሐሙስ ላይ ነው የምትታጠቡት። እንግዲህ እንዳልኳችሁ በሰሙነ ሕማማት ቢቻል ሕጽበት የለም። ዋናው ግን እጅና እግርን ታጥቦ ወደ ስጋው ደሙ መቅረብ ይገባል። በተለይ ቅዳሜ ዕለት መታጠብ ግድ ከሆነባችሁ እጅና እግር እንጂ ከዛ ውጭ ያሉ አካላትን መታጠብ የሚፈቀድ እንዳልሆነ እንድታውቁት ያስፈልጋል። እንግዲህ ወሳኙና ዋናው ትልቁ ነገር ሰሙነ ሕማማት የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማሙን ሞቱን፣ የድንግል ማርያምን እንደ ጦር ልብን የሚወጋ ሐዘኗን፣ የቅዱስ ዮሐንስን አንጀቱ ቁርጥ እስኪል ያለቀሰውን ለቅሶውን እያሰብን፣ የጌታችን መከራውን እያሰብን እያለቀስን ቢቻል ደረታችን እየደቃን፣ ባይቻለን ሕማሙን ሞቱን እያሰብን ፍቅሩን ቸርነቱን እንዲሰጠን እየለመን ነው እየጸለይን እየሰገድን ያቅማችን ያክል ነው። ስንሰግድ 41 መስገዳችን ሕማማተ ክርስቶስ ሱባኤ አዳም ነው። 36 መስገዳችን የቅዱሳት አንስትን ሐዘናቸውን እግረ መስቀሉ ላይ የነበሩት ቅዱሳት አንስትን ሐዘን ማሰብ ነው። 64 ከሰገድን የእመቤታችን የ64 ዓመት መከራዋን ማሰባችን ነው። ከዛ ውጭ ግን ሳይቆጥር የሚሰግድ አለ። ሳትቆጥሩ ብትሰግዱም ችግር የለውም። ሰውነት እንዲደክም ለማድረግ ከክርስቶስ መከራ እንዲሳተፍ ለማድረግ ነው። እንግዲህ እግዚአብሔር አምላካችን ሰሙነ ሕማማትን ባርኮ ቀድሶ በረከቱን ጸጋውን ሰጥቶ ብርሃነ ትንሣኤውን እንዲገልጥልን ጾሙ ለማበርከት እንዲያበቃን የእመቤታችን ጣዕሟን የቅዱሳን በረከት ሁሉ እንዲያሳድርብን መልካም ፈቃዱ ይሁንልን። ከሰሞኑ የመጡ ብዙ ጥያቄዎች አሏችሁ። አሁን በሰሙነ ሕማማት የምናነሳቸው ስላልሆኑ እንግዲህ ዘመነ ትንሣኤ እስኪደርስ ድረስ እንጠብቃለን። በዓለ ትንሣኤውን አክብረን ስለ ዘመነ ትንሣኤ ጥቂት ተነጋግረን የእናንተንም ጥያቄዎች እግረ መንገዳችንን የምንመልስ ይሆናል ማለት ነው። እንግዲህ ምርቃት አበዛ ካላላችሁኝ ለብርሃነ ትንሣኤው ሁላችን በሰላም ያደርሰን። ዓመቱን ሙሉ ትንሣኤ ይታሰባልና የትንሣኤውን ክብሩን፣ ፍቅሩን፣ ጣዕሙን፣ ጸጋውን ያሳድርብን። ለእግዚአብሔር ለአምላካችን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይድረሰው።